አያስፈልግም። እመኑ። መዋጋት አያስፈልግም። መሰብሰብም አያስፈልግም። መናገርም አያስፈልግም። አንድ ሆነዋል የተባሉ ለታ ደቃቆች ወደ የጎሪያቸው ይገባሉ። ትልቁ ጉልበታችን በአንድነት ልንቆም ያስፈልጋል። አትፍሩ። አንድ የጀርመን ቄስ እንዲህ አለ። ሶሻሊስቶችን ወይንም ሶሻሊዝምን ሲጨፈጭፉ ሶሻሊስት ስላልሆንኩኝ ተውኳቸው። ከዛም በኋላ ደግሞ ሌሎቹን አይሁዶችን ሲጨፈጭፉ አይሁድ ስላልሆንኩ ተውኳቸው። በኋላ መጨረሻ ግን ወደ እኔ መጣ። ሸዋ ነው ብለህ ዝም አትበል፣ ይቀጥላል ጎጃም። ጎጃም ነው ብለህ ዝም አትበል፣ ይቀጥላል ወሎ። ወሎ ነው ብለህ ዝም አትበል፣ ይቀጥላል ጎንደር። ከዛም በኋላ ሁላችንም ምን እንሆናለን? እናልቃለን። አንድነታችንን አጠንክረን እንያዝ። አንድነት ስንል ደግሞ አማራውን ብቻ አይደለም፣ ሌላውንም ወገናችንን አቅፈን ይዘን በኢትዮጵያዊነት ጥላ ስር ያሉትን፣ በኢትዮጵያዊነታቸው የሚያምኑትን፣ የሚሞቱትን እነኚህን ሁሉ ከጎናችን አድርገን ልንሄድ ያስፈልጋል። የእግዚአብሔር ሰዎች ወይንም ኢትዮጵያውያን፣ አማራ ማለት እኮ ጥበብ ማለት ነው። አማራ ማለት እኮ አለማግለል ማለት እኮ ነው። አማራ ማለት እኮ ቆንጆይቱን የኦሮሞ ሴት አግብቶ መኖር ማለት እኮ ነው። አማራ ማለት እኮ ቆንጆይቱን የትግራይ ሴት አግብቶ ወልዶ ከብዶ መኖር ማለት ነው። አማራነት ማለት እኮ የአፋርን ጎረምሳ ሴቲቱ አግብታ ወልዳ ከብዳ መኖር ማለት ነው። አማራነት ማለት ሰፊ ነው። አማራነት ጠባብ አይደለም። ስለዚህ ሊያጠቡን የሚፈልጉ ቢኖርም ነገር ግን እኛ በመጀመሪያ ራሳችን አንድ ሆነን ልንቆም ያስፈልጋል። በብአዴን ላይ ምንም አይነት ተስፋ ሊኖርህ አይገባም። ዛሬ ሰምተሃል። ብአዴን ጥሩ ዳውላ አሽከር ነው። ጥሩ ዳውላ አሽከር፣ ጥሩ ክፍያ ያልተከፈለው። እማወራው ፖለቲካ አይደለም፣ እማወራው ሀገራዊነትን ነው። ልብ በል። እማወራው እውነት ነው። ገንዘብን ተቀብሎ የገዛ ሕዝብን እያስጨፈጨፉ በስልጣን ላይ መኖር ፍትህ አይደለም፣ ፍትህ አይደለም። ስለዚህ የመጀመሪያው ጠላታችሁ ዛሬ ጎንደር ላይ እንደተነገረው መጀመሪያ ሰው ሊታገለው የሚገባው ብአዴንን ነው። እነኚህ ሆዳቸው የማይሞሉ ሰዎች ነው። እነኚህ ሕሊና የሌላቸው ሰዎች ነው። እነኚህ ወንድማቸውን በመሸጥ የሚኖሩ ሰዎች ነው። ደም እየሸጡ ነው የኖሩት፣ አጥንት እየሸጡ ነው የኖሩት። ሁለተኛው ጠላታችን በኢትዮጵያዊነት የማያምን ነው። አገር አፈርሳለሁ የሚለውን ነው። ሌላው ጠላታችን እውነቱን ልንገራችሁ እንዳይገርማችሁ፣ ከገረማችሁም ይቅርታ የሚያስጠይቅ ንግግር አልናገርምም ተናግሬም አላቅም። የመጀመሪያውም የመጨረሻውም ጠላታችን ብልጽግና ነው። ብልጽግናን የመሰለ ጠላት አገራችን ላይ የለም። አታሎናል። እዚህ ቦታ ላይ ያላጨበጨበ ማን ነበረ? ማን ነው እሱ ለእነሱ ክብር ያልሰጠ የነበረ ማን ነው? ምን ነፈከው? ምን ከለከልከው? ገንዘብ ከለከልከው? ፍቅር ከለከልከው? አቀባበል ከለከልከው? ምንድን ነው የከለከልከው? ለምን ከዳህ? ለምን ከዱን? ምን አደረግን? ለምን ከ600 በላይ የአማራ ሕዝብ ለምን ተጨፈጨፈ? ምን አደረጉ ሕፃናቶች? አዋቂዎቹስ እሺ ሸሽተው የሚያሞልጡ፣ ወታደሮቹስ እሺ መሳሪያ ይዘዋል። ሕፃናቱ ምን አደረጉ? በእናቷ ሆድ ያለች ያቺ ተቀዳ የወጣች ሕፃን ምን አደረገች? ስለ ፍትህ ነው እኮ የምንጮኸው። ጭካኔ በዛ ምድር ላይ የለም፣ አልነበረም፣ አይተንም አናውቅም። ለዚህ ሕዝብ ነው ስንጮህም የኖርነው፣ እመኑኝ። ለዚህም ነው ቀድሞም ጀምሮ ያንን ሰይጣን ተዋጉ ስንላችሁ የነበረው ለዚህ ነው። አሁን ቁጥር 1 ቁጥር 2 እንጂ ብልጽግና ቅዱስ ነው ብለህ የምታምን ከሆነ እመነኝ 100 ሚሊዮን ጊዜ ተሳስተሃል። በሜካፕ ልናምን አይገባም። ከዚህ በኋላ ብልጽግናዎችን የምናምናቸው በሜካፓቸው ሳይሆን አጥምቀናቸው ነው። በደንብ አድርገን አጥብቀን አጥምቀን አጥበናቸው ትክክለኛ መልካቸውን ወሎ ላይ አግኝተነዋል።
ትክክለኛ መልካቸውን ወለጋ ላይ ያገኘ ነው። ሕፃናትን ሲጨፈጭፉ፣ መቃብር ሲከለክሉ። ስለዚህ ኢትዮጵያዊ ሆይ፣ ሊነጋ ሲል ስለሚጨልም ነውና ተስፋ እንዳትቆርጥ፣ ተስፋ እንዳትቆርጥ። የአማራነት ባህል የሚገርማችሁን አንድ ነገር ያዙልኝ። የአማራነት ባህል ሲነኩት ጭራሽ እየተሳለ ነው የሚመጣው። የአማራነት ባህል የቢላነት ባህል ነው። ሁለት ቢላዎችን እርስ በርሳቸው ሲያፏጯቸው ሁለቱም ምን ይወጣቸዋል? ስለት ይወጣቸዋል። ሲነኩን ጭራሽ እንከናለን፣ ሲገሉን እንበዛለን። ሊያበሩን ሲሞክሩ እነሱን ጭምር ሰብስበን ይዘን እንኖራለን። ሊገሉን ከሞከሩ ግን መልሱን ለእናንተ ትቼላቸዋለሁ። አማራነት ያሸንፋል።